ከተናገርናቸው ይልቅ ታዝበን ያለፍናቸው እጅግ በጣም ብዙ ናቸው። የሚገርም ነው። ቦምብ የሆነ አወራወር ነው። ቦምብ የሆነ ንግግር። አንዳንድ ጊዜ እኮ ከመናገር ዝምታ ትልቅ ነገር ነው። ሰላም እንዴት ናችሁልኝ? ውድ የተከበራችሁ የእኔ ቤተሰቦች ደህና ናችሁ ወይ? አላችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እንግዲህ እኔና ጨረቃዬ የተለመደው ቦታ ተገናኝተናል። የት ነው የተለመደው ቦታ ብሎ እኮ የሚጠይቅ አይጠፋም። ወይም ደግሞ በአካል ነው ያገኘሻት ብሎ የሚጠይቀኝ አይጠፋም። ያሬት ያሬት በአካልማ ባገኛት በማን እድሌ ብታደልማ እንደዛ ነበር፣ ግን አልታደልኩም። ለአንዳንድ ጊዜ እኮ ምናልባት እንደዚህ ስላችሁ የሆነ ወይ እያካበድኩ ወይ ደግሞ እቺ ምንድን ነው አሞቅልኝ ምናምን ይቺ ደግሞ አካባጅ አሙቅልኝ ምናምን ልትሉኝ ትችላላችሁ። ግን እውነቴን ነው የምላችሁ ማለት የምትወዱትን ሰው በጣም በቃ አጥብቃችሁ የምትፈልጉትን ሰው ማግኘት በጣም ከባድ ነው፣ አታገኙም። የፈለግነውን እኛ አግኝተን አናውቅም ሲጀመርና በአካል አይደለም ያገኘኋት። እኔና ሀይሚ የሆነ ጥቅስ ቦታ ጥቅስ የሚፖሰትበት እዛ ነው የምንገናኘው እና የሆነ share አድርጋ አየኋት እና ብዙ ጥቅሶችን share ታደርጋለች። ግን እኔ አንዳንድ ጊዜ ወደዚህ ይዣቸው የምመጣው የሆነ ደስ ያለኝ የሳበኝን ወይ ደግሞ በቃ ከሆነ ነገር ጋር አመሳስዬ አመዛዝኜ ነው ወደዚህ የሳበኝን ነው ብቻ እንዳጠቃላይ ይዤ የምመጣው ማለት ነው። እና ይሄ ጥቅስ ደግሞ በጣም ተመቸኝ ማለት የሆነ መልእክቱ ማለት ነው። አንዳንድ ጊዜ ያለ አይደለ የሆነ የሚስባችሁ ነገር ደስ የሚላችሁ ነገር እና ደግሞ እኔ የምወደውን የሳበኝን ነገር ደግሞ እሷ ጋር ሳየው ደግሞ እሷ share አድርገው ሳየው ደስ ይለኛል። እና ውዶችዬ ማሮችዬ ሀይሚዬ ዛሬ በጣም የሚገርም መልእክት ነው share ያደረገችው። Share ስላችሁ repost እና አንዳንድ ጊዜ መናገራችን ካለመናገራችን የሚሻል ከሆነ ነው መናገር ያለብን። ሲጀመር የታዘብነውን ሁሉ ያየነውን ሁሉም ማውራትም መናገርም የለብንም። ምክንያቱም ይሄ ራሳችንን ስለሚያስገምተን። እኔ ብዙ ጊዜ ማለት ነው የሆነ social media ላይ የሆነ ነገር ሲፈጠር ወይም ደግሞ ሀይሚዬን የሚነቅፉ እሷን የሚናገሩ ወይም ደግሞ የሆነ እሷን ለማሳቀቅ የሚሞክሩ ሰዎችን ወይም ደግሞ ስለ እሷ የሆነ ያልሆነ ነገር ለሚያወሩ ሰዎች መልስ አትስጭ እላለሁ። ብዙ ጊዜ ማለት ነው የሚሳደቡትን ምን የሚሉትን መልስ አትስጭ እላለሁ። ለምን already አንቺ የበላይ ነሽ። አንቺ ትንሽ ቃል ስትናገሪ አዳማጭሽ ብዙ ነው። ወይም ደግሞ የሆነ ያችን የተናገርሻትን ነገር የሚተነትኑባት መንገድ በጣም በብዙ አይነት angle ሁሉም በየራሱ ሀሳብ፣ ሁሉም በየራሱ አመለካከት፣ ሁሉም በራሱ በአይምሮ በፈቀደው ነው የሚተረጉመው እና በብዙ አይነት angle ያዩትና በክፉም ያየዋል በደግም በመጥፎም። እና አንዳንድ ጊዜ አለመናገር ይሻላል። በቃ ዝም ማለት ያስከብራል። በነገራችን ላይ እንደ ያልሆነውን የሆነውን መለፍለፍ የውስጣችንን በሙሉ ስለሆነ እንትን የምንለው ባንናገር ዝም ብንል ነው የሚሻለው። ዝም ማለት ብዙ ጊዜ ዝም የሚሉ ሰዎች፣ ብዙ ጊዜ የማይናገሩ ሰዎች ስለማናቃቸው የሚያወሩ ሰዎችና የማያወሩ ሰዎች አንድ አይደሉም። የሚያወሩ ሰዎች ብዙ ጊዜ የሆነ ይናቃሉ። ማለት በቃ ውስጣቸው የሆነ ነገር ብቻ ግን ባወራችሁት ልክ ራሱ እኮ ውስጣችሁ ላይሆን ይችላል። ግን ደግሞ ውስጣቸው የሚያወሩ ሰዎች ውስጣቸው ባዶ ነው። በቃ ማንነታቸው ምንነታቸው እንዳለ በሚያወሩት ልክ ነው። እና አንዳንድ ጊዜ ዝምታ የምር ጥሩ ነው፣ ያስከብራል። ታዝቦ ማለፍ ጥሩ ነው፣ ይሻላል ማለት መናገሩ ምንም። በነገራችን ላይ ሀይሚ ብሩኬ በጣም ብዙ ነገር አለ ስለእነሱ ብዙ የሚባል ብዙ የሚወራ ብዙ። በተለይ አሁን እኔ በጌሙ ጉዳይ እንደው በጣም ግርም ይለኛል። እንደው ማለት በተለይ ደግሞ የሆነች ልጅ አለች ውስጤን እርር ቅጥል ያደረገችው ማለት ነው። ግን እኔ ቆይቷል በእርግጥ ይሄ ነገር አሁን already ሳምንት አለፈው። ግን ያንን still እስካሁን ድረስ የሆነ ብሩኬን እንትን ለማለት ለማሸማቀቅ ልጆች ያንን የበፊቱን የሳምንት እለቱን ነገር እያመጡ share ያደርጋሉ፣ post repost ያደርጉታል። እና እስካሁን ድረስ እየተንሸራሸረ ነው ያ ቪዲዮ። ግን ሀይሚና ብሩኬ የመጡት game ተጫወቱ ተብለው ከ audience ጥያቄ ቀርቦላቸው ነው። So ተለምነው ነው ኑ ተብለው ማለት ነው እንጂ እነሱ መጫወት ፈልገው ወይም ደግሞ እነሱ ሰው እንዳለው ለማድረግ ፈልገው አይደለም በጭራሽ። እኔ እንኳን comment ላይ አይቼ በጣም ብዙ ሰው በሳምንት አንድ ቀን game ይጫወቱ፣ game ይጫወቱ የሚል comment በጣም ነፍ ነው ያየሁት፣ ብዙ ነው ያየሁት። የምሬን ነው የምላችሁ። እዛ ጋር 5 ሳንቲም ያላወጣው ግን እንደው tap tap እንኳን ያላደረገ ሰው ግን ስለ ብሩኬ እና ስለ ሀይሚ game መጫወት እንደው የሆነ ያልሆነውን ነገር ሲለፈልፉ አይቼ በጣም ገርሞኛል። የሰው ልጅ እስከየት ድረስ ነው ምቀኝነቱ? ክፋቱስ እስከየት ድረስ ነው? ወይም ደግሞ የሰውን ስም ለማጠልሸት እስከየት ድረስ ነው የሚሄዱት? ማለት ያ ሰው በሚዲያ ላይ ሀይሚና ብሩኬ ማለት ነው ዩቲዩብ ብቻ በቂያቸው ነው። Audience ኦቻቸውም ዩቲዩብ ላይ ነው ያሉት በብዛት። የሚሰሩት ቪዲዮ በቂ ነው ለምንም ነገር፣ ግዴታ game መጫወት አይጠበቅባቸውም። ለዛ ነው game የማይጫወቱት እንጂ እንኳን አይደለም በሳምንት በወር አንድ ቀን ይቅርና በየቀኑ እንኳን ቢጫወቱ መብታቸው ነው። ምክንያቱም ሰው ወዶና ፈቅዶ ነው የሚሰጠው። ሌላ በግድ እንደው አምጡ በማርያም አላሉም፣ ወይም ደግሞ እንደው በግድ አምጡ ካልሰጣችሁም ብለው አልተናገሩም። ተለምነው ነው ገባቸው የተጫወቱትና ግን ይሄንንም ምንም አላሉም። ዝም ብለው ግን ታዝበዋል። በእውነቱ ይታዘባሉ። እንዲሁም ደግሞ እነሱ ሲጣሉ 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 አልልም፣ ምክንያቱም አይጣሉም። እነሱ የሆነ prank ሲደራረጉ በመሀላቸው የሆነ ችግር ሲፈጠር ራሱ ስንት ሰው ስንት አይነት ወሬ ይወራል፣ ስንት አይነት ነገር ይደረጋል። እርስ በርስ ይጣላሉ፣ እርስ በርስ ፎቶ ይዘቀዝቃሉ፣ እናት አባት ይዘቀዝቃል። ይሄ ራሱ ይሄ አያዩም እንዳትሉ ያያሉ። እግዚአብሔርን ነው የምላችሁ ያያሉ። ምን አይነት audience ነው ያለን? ምን አይነት ሰው ነው ያለን? የእኛ ቤተሰቦች ምን አይነት ናቸው? በነገራችን ላይ ሀይሚ ብሩኬ already በቃ ከ200 በላይ audience አላቸው። የሁለቱንም አንድ ላይ ልጨፍልቀውና ሀይሚ already አሁን ወደ 250 እየተገ ብሩኬ ወደ 300 በቃ እንደው አንድ ላይ ጨፍልቂያቸው እሺ 500 ከ500 በላይ ያላቸው ልበል ቤተሰብ። ግን ይሄ 500 ቤተሰብ እውነቴን ነው የምላችሁ ቢያንስ 250ው የተለያየ ባህሪ ነው ያለው። ሀይሚና ብሩክ የሚሰሩትን ቪዲዮ 250ውም ሁሉም በየራሱ angle ሊያየው ይችላል። ከስንት አንድ ነው ተመሳሳይ አስተያየት የሚሰጠውና እነዚህን ለነዚህ ሁሉ ደግሞ መልስ መስጠትም አይቻልም። ፈጣሪ ብቻ ከሰው ዓይን ከመጥፎ ነገር ይጠብቃችሁ። ሀይሚ ብሩክ አሁንም ቢሆን ታዝቦ ዝም ማለት ጥሩ ነው። በእናንተ ላይ የሆነ ነገር ሰው አፉን በከፈተ ወይም የሆነ ነገር ባለ ቁጥር መልስ አትስጡ። ታዝባችሁ ዝም በሉ። ራሳችሁን አስከብሩ።